ሰላም፣ በዛሬው ቪዲዮ ደግሞ video editing full course ይዤላችሁ መጥቻለሁ። ይህን ቪዲዮ የሰራሁበት ምክንያት ብዙዎቻችሁ PC ወይም ኮምፒውተር ከሌለ edit የሚደረግ አይመስላችሁም። ነገር ግን በስልክ ብቻ የሚገራርም ቪዲዮ edit የሚያደርጉ ሰዎች ስላሉ በዚህም ቻናል በስልክ እንዴት edit እንደምናደርግ ሰርቻለሁ። ለወደፊትም የመስራት ሀሳብ አለኝ። እሱን አስቤ ነው ማለት ነው ይህን ቪዲዮ የሰራሁት። ስለዚህ ይህን ቪዲዮ subscribe እና like ማድረግ እንዳትረሱ። ማን ያውቃል፣ አንድ ቀን እኮ በዚህ ቪዲዮ ምክንያት ስራ ልታገኙም ትችላላችሁ። በእርግጥ ይህን ቪዲዮ መስራት የነበረብኝ ቀደም ብዬ ነበር፣ ነገር ግን ያው ስላላስተዋልኩ ነው። አሁን ወሬ ሳናበዛ ወደ ቪዲዮ ስንገባ እኔ ማሳያችሁ በስልክ ነው። ነገር ግን በ CapCut ስለሆነ በ PC ም ሆነ በስልክ በ iPad ም ሆነ በኮምፒውተር አንዳንድ ነገር ብቻ ነው የሚለያዩት እንጂ በአብዛኛው ያው ናቸው። በአብዛኛው ሳይሆን ሁሉም ማለት ይቻላል ያው ናቸው። አንዳንድ ነገር ግን ይለያያል። CapCut ን በስልክ ለማውረድ ከፈለጋችሁ Play Store ላይ ወይም App Store ላይ ማግኘት ትችላላችሁ። PC ላይ ወይም ኮምፒውተር ላይ ማውረድ ከፈለጋችሁ ደግሞ CapCut PC ብላችሁ Chrome ላይ search አድርጉ፣ ታገኙታላችሁ ማለት ነው። እና video editing ምን ማለት እንደሆነ፣ ማለት ምን ማድረግ እንደሆነ የማያውቅ ሰው ካለ የሚሰጣችሁ ቪዲዮ አንድ ቪዲዮ ይሰጣችኋል። እሱን ምናልባት ድምፁ ከተበላሸ cut ማድረግ ሊሆን ይችላል። የተለያዩ መሀል ላይ የሚገቡ ነገሮች አሉ። የተለያዩ ቪዲዮች ሌላ B-roll ኦችን ማስገባት ምናምን ሊሆን ይችላል። እነሱን ማስገባት ማለት ነው video editing በአጭሩ ስንረዳ ማለት ነው። አሁን ወደ CapCut ስንገባ new project የምትላለች እሷን እንነካታለን። ከዛ ማስገባት የፈለግነውን እንነካለን ማለት ነው። አሁን ለምሳሌ እኔ እንደዚህ አራቱን ነው የምፈልጋቸው። አንድ፣ ሁለት፣ ሶስት፣ አራት። ከዛ በኋላ እዚህ ጋር select ስታደርጉ ብዙ የምታስገቡ ከሆነ በነካችሁበት ልክ ነው፣ በ order ነው የሚገቡት ማለት ነው። እኔ አሁን መጀመሪያ የነካሁት መጀመሪያ ላይ ነው የሚሆነው ማለት ነው። በኋላ ከፈለጋችሁ ደግሞ ቪዲዮ ምን እንደሆነ ካላወቃችሁ የቪዲዮ ነክታችሁ ማየት ትችላላችሁ ማለት ነው። ከዛ በኋላ አሁን እኔ እነዚህን አራቱ ነክቻለሁ። እዚህ ጋር ቪዲዮ ማስገባት ከፈለጋችሁ እዚች ጋር የቪዲዮ ቪዲዮ የምትላለች፣ እዚህ ጋር ደግሞ ፎቶ የሚል አለ። ፎቶ ማስገባት ከፈለጋችሁ እዚህ ውስጥ ነው የምታስገቡት ማለት ነው። ሌላኛው ደግሞ እዚች ጋር አልበም የምትልና library የምትላለች ካስተዋላችሁ፣ አልበም የምትለው ያው የኛ የምንጠቀምበት ቪዲዮ ነው። Library የሚለው ደግሞ የተለያዩ outro ዎችን፣ intro ዎችን፣ subscribe የሚሉ ምናምን ነገሮችን የምትፈልጉ ከሆነ እዚህ ውስጥ ነው የምታገኙት ማለት ነው። ያው በራሱ ነው የሚያመጣላችሁ፣ ራሱ CapCut ላይ ያለ ነው። ስለዚህ አያስቸግራችሁም ማለት ነው። ሌላ ቦታ ሄዳችሁ ሌላ ቦታ መሄድ አይጠበቅባችሁም ማለት ነው። ያው እንደምታዩት green screen አለ፣ background አለ፣ intro አለ፣ የፈለጋችሁትን ማግኘት ትችላላችሁ ማለት ነው። እኔ ግን አሁን ቪዲዮ ብቻ ስለፈለግኩኝ እነዚህ አራቱን select ያደረኩትን add የምትለዋን እነካታለሁ ማለት ነው። እንደምታዩት እንግዲህ ገብቷል ማለት ነው። አሁን CapCut overview ን በአጭሩ ሳስረዳችሁ እዚች ጋር X የምትለው exit ለማድረግ ነው። ለመውጣት ከፈለጋችሁ ግን ተሳስታችሁ ብትነኩትም እስካሁን ሙሉ የሰራችሁትን save ያደርገዋል ማለት ነው። እዚች ጋር 720p የምትለዋ የቪዲዮያችሁ ጥራት ነው። እዚህ ጋር መጨመር ትችላላችሁ። እዚህ ጋር እነዚህን ራሳችሁ ከፈለጋችሁ መጨመር ትችላላችሁ እንደፈለጋችሁ። ግን ራሱ CapCut በአብዛኛው ቪዲዮአችሁን አይቶ auto ያደርገዋል ማለት ነው። ራሱ የሚያስፈልገውን ነገር ራሱ ይሰራልናል ማለት ነው። ሌላኛው ደግሞ እዚች ጋር ኤክስፖርት አለች። ሙሉ ከጨረስን በኋላ ኤክስፖርት ማድረግ ስንፈልግ ስንጨርስ save የምናደርገው ነው። ሌላኛው ደግሞ እዚች ጋር full screen የምናደርግበት አለ። ይቺ ማለት ናት። እዚች ጋር undo እና redo አለ። ያው ለምሳሌ ይህን ቪዲዮ ተሳስቼ cut ባረገው እና እዚች ጋር ብደልተው፣ ቢደለትብኝ ለመመለስ ከፈለግኩኝ undo ምልክቷን እነካለው ማለት ነው። ያው ተመልሷል እንደምታዩት። እዚህ ጋር ደግሞ redo ደግሞ ያው ተሳስተን ከመለስነው ወደፊት ለመመለስ ነው። አሁን መልሼ መደለት ከፈለግኩኝ ይቺን እነካታለሁ ማለት ነው። ያው ተደለተ ማለት ነው። እና እዚህ ጋር undo ና redo አለ ማለት ነው። እዚህ ጋር play የምናደርግባት አለች ለማስጀመር። እና እዚህ ጋር ደግሞ ቆይ እዚህ ጋር ደግሞ timeline አለ ማለት ነው። Timeline የምንለው edit የምናደርግበት ምናምን የምናይበት edit የምናደርግበት ቦታ ነው። እዚህ ጋር እንደምታዩት እዚህ ጋር ሙሉ ቪዲዮን ድምጽ እንዳይኖረው ከፈለግን mute ማድረግ እንችላለን። እዚች ጋር ደግሞ ለቪዲዮአችን cover ወይም ደግሞ thumbnail መስራት ከፈለግን እዚህ ጋር ነው የምናደርገው ማለት ነው። ለምሳሌ cover የምትለዋን ከነካኝ ያው እዚህ ጋር ከቪዲዮአችን ወስደን cover መስራት እንችላለን። ያው ለቲክቶክ ምናምን ከሆነ ይሄን ያህል አያሳስብም፣ cover ከዚሁ ላይ መስራት እንችላለን ማለት ነው። ግን ለ thumbnail ከአልበማችን ላይ መውሰድም ከፈለግን አልበም የምትለዋን ነክተን select from album የምትላለች እሷን ነክተን ማስገባት እንችላለን ማለት ነው። ከፈለግን ደግሞ እዛው thumbnail ም መስራት ከፈለግን ይቺ add text የምትላለች እሷን አሁን አንዴ ብነካት text ማስገባት እንችላለን ማለት ነው። ያው እዚህ ጋር የፈለግነውን text ማስገባት እንችላለን እንደፈለግን ነው። ግን እኔ አሁን እዚህ ጋር cover ብዙም thumbnail እዚህ ውስጥ ባንሰራ ይመረጣል። ያው Photoshop፣ Canva ምናምን አሉልን። እሱ ሌላ concept ነው። አሁን ከዚህ ጋር እንወጣና እዚህ ጋር mute ማድረግ ከፈለግን፣ ሙሉ ድምፁ ማጥፋት ከፈለግን ይቺን እንነካታለን ማለት ነው። ሁሉንም mute ያደርግልናል ማለት ነው። ይቺኛው የምታዩት ቀጥ ያለችው መስመር ደግሞ playhead ነው የምትባለው። ምናልባት እዚህ ቻናል ላይ የነበራችሁ ተሳስቼ timeline ብዬ ነበረ። Playhead ነው የምትባለው። እዚህ ጋር cut ለማድረግ ስንፈልግ በዚች ነው የምናደርገው ማለት ነው። ከዛ በኋላ ደግሞ እዚህ ጋር ደግሞ እዚች ጋር ደግሞ ሜኑ አለችን። እዚህ ጋር በጣም ዋና ዋና የምናደርግበት ሜኑ ነው የሚባለው። አሁን ይህን ለማስረዳት በጣም ብዙ ሰዓት ነው የሚፈጀው። እንደምታዩት እዚህ ጋር ብዙ አለ። እዚህ ጋር ደግሞ ስልክ ላይ ሲሆን ይቀያየራል ማለት ነው። ማለት እዚህ ጋር አሁን ይቺን select ስናረጋት ቪዲዮን ስንነካው ወደ submenu ይቀያየራል ማለት ነው። እስካሁን እንትን ያለው ሙሉ submenu ወደ submenu ይቀየራል ማለት ነው። መመለስ ግን ከፈለግን ይቺ የቀስቷን ምልክት ስንነካ እንመለሳለን። ከዛ ይህን ይመስላል ማለት ነው። አሁን ይህን ባስረዳችሁ ብዙ ሰዓት ይፈጃል። ነገር ግን ከዚህ ጋር ዋና መያዝ ያለባችሁ aspect ratio የምትለዋን ነው። Aspect ratio ማለት ቪዲዮአችን frame ኡ ማለት ነው። የሆነ ወርዱና ስፋቱ ማለት ነው። ለምሳሌ ለቲክቶክ ከሆነ 9 በ16 ነው ሁላችሁም እንደምታውቁት። ለዩቱብ ከሆነ 16 በ9። እዚህ ጋር ሁሌም መጀመሪያ ቪዲዮን እንደገባን ከዚህ ነው መጀመሪያ ያለብን ማለት ነው። ለኢንስታግራም 1 በ1 አሉ፣ ያው ብዙ አሉ፣ ግን እዚህ ጋር እነዚህን መነካካት እንዳትረሱ ማለት ነው። እኔ አሁን ለቲክቶክ ብለው እንደዚህ ይሆንልኛል ማለት ነው። እና ደግሞ እዚህ ጋር background መቀየር ከፈለጋችሁ ማለት እንደዚህ አሁን ከላይና ከስር background የለውማ። አሁን ለሱ background ማስገባት ከፈለጋችሁ የመጀመሪያው እዚች ጋር background የምትላለች እሷን እንነካና ሶስት ምርጫ ያስመርጠናል ማለት ነው። Color የምትለዋን ከነካናት ዝም ብሎ color ለማስገባት ነው። ያው ነጭ ስነካ ይህን ያስገባልኛል ማለት ነው። እዚህ ጋር ያው የ color አይነት አለ እና ደግሞ ለሁሉም ላይ ከሆነ የምትፈልጉት እዚች ጋር apply to all የምትለዋን ስትነኩት ለሁሉም ያደርግላችኋል ማለት ነው። Color ካልፈለጋችሁና የራሳችሁን image ማስገባት ከፈለጋችሁ ደግሞ የመሀለኛዋን image የምትለዋን እንነካዋለን። ከዛ በኋላ አንድ የራሳችንን ማስገባት እንችላለን። ሁለት ደግሞ ራሱ የሚያመጣልን አሉ ማለት ነው። ያው እነዚህም ብታያቸው ራሱ የሚያመጡልን ናቸው ማለት ነው። ራሳችን ማስገባት ግን ከፈለግን እዚች ጋር ይቺን እንነካታለን ማለት ነው። ከዛ በኋላ የራሳችን ፎቶ ያመጣልናል ማለት ነው። እኔ ግን ስለማልፈልገው ችግር የለውም።
የራሳችሁን ፎቶ ማስገባት ትችላላችሁ በዚህ መልክ ማለት ነው። አለበዚያ ደግሞ ሁለቱን ካልፈለጋችሁ blur ማድረግ ከፈለጋችሁ ደግሞ blur የምትለዋን ነክተን አራት አይነት ምርጫ ይሰጠናል። እኔ ጋር ብዙም እየታየ አይደለም። አራቱን መንካት እንችላለን። አንዱ ደመቅ ያለ፣ ያው ፈዘዝ ያለ፣ ፈዘዝ ያለ በደንብ እያፈዘዘው ይመጣል ማለት ነው። አራት አይነት ምርጫ እንደዚህ ማድረግ እንችላለን። ከዛ በኋላ ደግሞ እና ደግሞ እዚች ጋ select ስናረገው እንዳያችሁት እዚች ጋ የሆነች keyframe ምልክት አለች። ምናልባት PC ላይ ሌላ ቦታ ነው፣ ግን ምልክቷ እንደዚህ ነገር ነው ማለት ነው። ከዛ በኋላ keyframe አሁን በኋላ አስረዳችኋለሁ። ትንሽ አሁን keyframe ወደ advanced ይጠጋል ማለት ነው። ከዛ በኋላ ደግሞ እዚች ጋር ደግሞ add audio የምትላለች። Add audio የምትለዋን ስንነካት እዚህ ጋር ያመጣልናል ማለት ነው። Sub menu ላይ ይቀየራል ማለት ነው። ከፈለግን ደግሞ add menu የምትለዋን ሳንነካ እዚህ ጋር ኦዲዮ የምትለዋን ብንነካት ያው ራሱን ያመጣልናል ማለት ነው። ከዛ በኋላ እዚህ ጋር አሁን ደግሞ ወደ basic editing control ስንገባ የመጀመሪያው አሁን duplicate ማድረግ ከፈለግኩኝ፣ ማለት አሁን ይህን ቪዲዮ double ማድረግ ከፈለግኩኝ፣ ይህን ካልፈለግኩት ሳይሆን ሁለት እንዲሆንልኝ ከፈለግኩኝ እዚች ጋር sub menu ላይ ማለትም select አድርገ ነው ማለት ነው። ወደ ጎን ስንል duplicate የምትላለች እዚች ጋር ማለት ነው። ከዛ duplicate የምትለዋን ስንነካት ያው ራሱን ቪዲዮ አንድ አይነት ሆኗል ማለት ነው። ሁለት አድርጎልኛል። ሌላኛው ደግሞ rearrange ነው። እዚች ጋር ቪዲዮን ጫን ስንለው እኛ የምንፈልገውን ቪዲዮ rearrange ማድረግ እንችላለን። አሁን ይሄ duplicate ያረኩትን መጨረሻ ላይ ማድረግ ብፈልግ መጨረሻ ላይ በዚህ መልክ አደርገዋለሁ ማለት ነው። ይሄ rearrange ነው የምንለው። ያው እዚህ ጋር መቀያየር እንችላለን። ሌላኛው ደግሞ trim ነው። Trim ደግሞ የምናደርገው አሁንም ያው እንደ ቅድሙ select እናደርገውና ቪዲዮአችንን ያው select አድርገን ይቺ ነጯን ማለት ተለቅ በደንብ የምትታየውን ነጯን ጫን ብለን ወደዚህ ስናደርገው trim ተደረገ ይባላል ማለት ነው። Trim አረግን የሚባለው ይህንን ነው። ከፈለግንም ደግሞ አሁን የፊቱን የመጀመሪያውን trim ማድረግ ከፈለግን trim ማድረግ እንችላለን ማለት ነው። እኔ ግን እዚህ ጋር undo ነካዋለሁ ስለማልፈልግ ማለት ነው። ከዛ በኋላ እዚህ ጋር ደግሞ trim የግድ ደግሞ trim አያስፈልገንም። Cut ማድረግ ከፈለግን ደግሞ ወይም ደግሞ CapCut ላይ split ነው፣ ያው ናቸው። Select እንዳረግ ነው። አሁን ለምሳሌ እዚች ጋር እኔ አሁን አንበሳው ወደ አበባው ሲሄድ ስለማልፈልገው እዚች ጋር አረግና split የምትላለች select ያደረግነው የመጀመሪያው ላይ ማለት ነው። Split የምትለዋን ስንነካት cut አረገልን ማለት ነው። ከዛ በኋላ delete ማድረግ እንችላለን ማለት ነው። Delete ብለው በዚህ መልክ ይደለታል ማለት ነው። ሌላኛው ደግሞ እዚህ ጋር frame ኡን zoom ማድረግ እንችላለን። Frame እንዳልኳችሁ አንድ ቪዲዮ ሁልጊዜም ሲሰራ በሚሰራበት ጊዜ በምንቀዳበት ጊዜ እኛ አይታወቀንም፣ ግን በአንድ ሰከንድ ውስጥ በአብዛኛው 24 frame ማድረግ እንችላለን። በአንድ ሰከንድ ውስጥ ደግሞ 24 frame ማለት አንድ frame አንድ ፎቶ ነው። እያንዳንዱ አሁን 24ቱ frame አንድ ሰከንድ ቪዲዮ ይሰሩልናል ማለት ነው። ከፈለግን ደግሞ 30 frame per second አለ፣ 60 frame per second እያለ ይሄዳል ማለት ነው። ከዛ በኋላ እዚህ ጋር አሁን እጃችንን ሁለቱን ጣቶቻችን ቪዲዮ ላይ አድርገን select ሳናረግ ሰፋ ብናረገው ያው frame ወደ frame እየተቀየረ ነው ማለት ነው። Frame ብቻ ለይተን መቀየር ከፈለግን እንደዚህ ነው ማለት ነው። ያው አንዷን ፎቶ ብቻ cut ማድረግ እችላለሁኝ ማለት ነው። አሁን እመልሰዋለሁኝ። ከዛ ደግሞ auto reframe ነው አሁን የማሳያችሁ። እዚህ ጋር የፈለጋችሁት አሁን ለቲክቶክ auto reframe ማለት አንድም ቪዲዮ ለቲክቶክ ፈልጋችሁ አሁን እንደኔ እንዳስገባሁት ማለት ነው የሚሆነው ለዩቲዩብ ነው የሚመቸው። አሁን ይህ ቪዲዮ አቆራረጡ ማለት ነው። አሁን ይህንንም ብታዩት ያው ለ YouTube ነው የሚመቸው። አሁን ለ TikTok ግን ከፈለግኩኝ እሄድና sub menu ላይ auto reframe የምትላለች እሷን እነካታለሁ ማለት ነው። ከዛ በኋላ በምን ይሁንልኝ ይለኛል። እዚህ ጋር በ TikTok ስለሆነ የፈለግኩት 9 በ16 የምትለዋን ስነካት ያው ዋና part ኡ ማለት መታየት ያለበትን part እሱን ብቻ ይቆርጠዋል ማለት ነው። ከዛ በኋላ ያው እንደምታዩት እዚች ጋር እስከሚሞላ፣ ነጩ እስከሚሞላ ድረስ እንጠብቀዋለን ማለት ነው። ግን ያው ራሱ ግን አስቀምጦልኛል ማለት ነው። ያው አንበሳው ብቻ እንዲታይ ነበር የፈለግኩት፣ ሌላውን አስወግዶ አንበሳውን ብቻ አድርጎታል ማለት ነው። Auto reframe የምንለው ይህንን ነው። ከዛ በኋላ እኔ አሁን እዚህ ጋር ሁሉንም auto frame ማድረግ አለብኝ። ሌላ ደግሞ ትንሽ ቪዲዮ አነስ ያለ ስለሆነ እያንዳንዱን duplicate አረገዋለሁ ማለት ነው። እዚህ ጋር auto reframe ከፈለጋችሁት ራሳችሁ በእጃችሁ በሁለቱ ጣታችሁ ሰፋ ማድረግ ትችላላችሁ ማለት ነው። የሚያስፈልገውን part ራሳችሁ ማድረግ ትችላላችሁ ማለት ነው። ግን ያው ስራ ለማቅለል ግን auto reframe ማድረግ እንችላለን። አሁን እኔ አራቱንም በእጄ ቶሎ ለመፍጠን በእጄ ያደርገዋለሁ ማለት ነው። ከዛ በኋላ እኔ አሁን እንዳልኳችሁ ቪዲዮ ትንሽ አጠር ስላለ የቪዲዮ ብዛቱ duplicate የምትለዋን አረጋታለሁ ማለት ነው። በዚህ መልክ ሁሉንም duplicate አድርጌያለሁ ማለት ነው። አሁን ደግሞ adding music ነው። ሙዚቃዎችን እንጨምራለን። እዚህ ጋር add audio የሚለውን ወይም ደግሞ እዚች ጋር ያለውን እንነካዋለን። ከዛ በኋላ እዚህ ጋር ሁሉንም ሳስረዳችሁ sub menu ን ዋና ዋና የምለው ማለት ነው። Sound የሚለው sound ለማስገባት ነው። የራሱን የ CapCut ን sound ማለት ነው። እዚች ጋር አንድ ነገር መመክራችሁ ለ YouTube ኣችሁ ምናምን ከሆነ በአብዛኛው ጊዜ copyright ነው የሚሆንባችሁ። ማለት copyright ይልባችኋል ማለት ነው። YouTube ከ CapCut sound በአብዛኛው፣ ሁሌ ሳይሆን በአብዛኛው copyright ይልባችኋል። እዚህ ጋር copyright check የሚለው ደግሞ ለ YouTube ሳይሆን ለ TikTok፣ TikTok ላይ copyright እንዳይሆን ነው እንጂ YouTube ላይ copyright እንዳይሆን አይደለም። ስለዚህ እዚህ ጋር መጠንቀቅ ያስፈልጋል ማለት ነው። ስለዚህ እዚህ ጋር copyright አሁን ለ TikTok ቪዲዮ ከሆነ ሙዚቃ ያስገባ ነው copyright እንደሆነና እንዳልሆነ ለማየት ይህን መንካት እንችላለን ማለት ነው። ከዛ እዚች ጋር ደግሞ sound effects የምትለዋ ደግሞ እሱም የ CapCut sound ነው። ይሄ በአብዛኛው copyright አይሆንም። ነገር ግን እዚች ጋር ይለያያሉ። Sound effects የምንለው ከ sound ከሚለው የሚለየው በአብዛኛው ጊዜ sound effects ላይ ይቺ አጠር ያሉ ድምጾችን ማለት የአንድ ሰከንድ ምናምን ድምጾችን ለማስገባት ከሆነ ነው እንጂ ከ sound ጋር፣ sound ደግሞ የተለያዩ ረጃጅም sound ኦችን ለማስገባት ከሆነ sound እንጠቀማለን። አለበዚያ ደግሞ sound effects ለአንድ ሰከንድ ምናምን የሆነ ነገር ሲወጣ የሆነ እንደወጣ ለማስመሰል ድምጽ ለማስገባት ምናምን የምንጠቀመው ነው ማለት ነው። እና እዚህ ጋር text to audio ደግሞ text ጽፈን በ AI ወደ ኦዲዮ ይቀይርልናል። Extract የምትለዋ ደግሞ እዚች ጋር የራሳችሁን ቪዲዮ ማለት የሆነ ቪዲዮ አምጥታችሁ የእሱን sound ሌላ ቦታ እዚህ ቪዲዮ edit የምታረጉት ቪዲዮ ላይ ማስገባት ከፈለጋችሁ extract የምትለዋን ነው የምንነካው ማለት ነው። ከዛ በኋላ የምትፈልጉትን ቪዲዮ ማለት sound የምትፈልጉት sound ያለበት ቪዲዮን እሱን ስትነኩ sound ኡን ብቻ ለይቶ ያመጣልናል ማለት ነው። ስለዚህ እዚህ ጋር አሁን sound የምትለዋን እንነካለን። እዚች ጋር የራሱን sound ነው የሚያመጣልን። ነገር ግን ከራሳችን file audio ብቻ ካለን ደግሞ እዚች ጋር የፋይል ምልክቷን እንነካለን ማለት ነው። ከዛ በኋላ እዚች ጋር extracted የሆነ ከዚህ በፊት ያስገባነው ካለ እዚች ጋር ያመጣልናል። ነገር ግን አዲስ ከሆነ የምንፈልገው device የምትለዋን እንነካትና የራሳችሁን ታስገባላችሁ ማለት ነው። Search ማድረግ ትችላላችሁ።
ከዛ በኋላ እዚች ጋር የ plus ኧን ምልክት ስትነኩ፣ አለበዚያ ደግሞ እዚች ጋር መንካት ትችላላችሁ። ማለት ራሱን ይህቺን ስትነኳት ያጮትላችኋል ማለት ነው music ኡን። ከዛ የምትፈልጉት ከሆነ የ plus ኧን ምልክት ትነኩታላችሁ ማለት ነው። ከዛ በኋላ በዚህ መልክ ገብቶልናል እንደምታዩት ይህን ይመስላል ማለት ነው adding music። እቺ ጋር አንድ የረሳሁት ነገር ኦዲዮ የምትለው ላይ ከ extract ቀጣይ record የምትላለች። Record የምትለዋን ስንነካ እዚሁ ላይ voice over ማስገባት ከፈለግን ማለት ነው፣ ድምጻችንን ማስገባት ከፈለግን ሌላ ቦታ መቅዳት ሳይጠበቅብን እዚህ ላይ መቅዳት እንችላለን ማለት ነው። ያው ይቺ ክቧን እንነካለን። ከዛ በኋላ ሶስት ይቆጥራል ማለት ነው። ከዛ በኋላ ያው እዚች ጋር save አድርጎልናል ማለት ነው። ግን delete ትለዋለሁ እኔ ስለማልፈልገው። ከዛ በኋላ ደግሞ እዚች ጋር አንድ ከ CapCut sound አንድ ማስገባት ከፈለግኩኝ እዚች ጋር እንነካዋለን ማለት ነው። ከዛ በኋላ እንደምታዩት ያው የተለያየ አምጥቶልኛል። እዚች ጋር የፈለጋችሁትን ማድረግ ትችላላችሁ። ከዛ በኋላ እዚች ጋር ያልነገርኳችሁ ይቺ ምልክቷ፣ ያው ይቺ ምልክቷ፣ ይችኛዋ ምልክት ማለት ነው። Favorite ውስጥ ለመክተት ሌላ ቀን ለመጠቀም ከፈለጋችሁ እሷን አብርታችሁ ከዛ በኋላ እዚች ጋር ስትገቡ ታገኙታላችሁ ማለት ነው። ያው እስከ ዛሬ save ያረኩት እዚህ ውስጥ አለ ማለት ነው። ከዛ በኋላ እኔ አሁን አንድ music ይሄን ስለፈለግኩኝ ይሄን ወስደዋለሁ ማለት ነው። ከዛ በኋላ አሁን ብናስጀምረው እዚች ጋር አንዱን music ሁለቱንም መጠቀም ትችላላችሁ። እኔ ግን አንዱን እደልተዋለሁ የ CapCut ን ስለሆነ የፈለግኩት። ከዛ በኋላ ያው በዚህ መልክ አስገብተናል ማለት ነው። ከዛ በኋላ እዚች ጋር አሁን ብዙ ቪዲዮ ነው ያስገባነው። ከዛ እዚች ጋር አሁን በአብዛኛው ጊዜ አሁን ቲክቶክ ቪዲዮ ስንሰራ ምናምን edit ስናረግ እዚች ጋር በሙዚቃው ልክ እንዴት ማለት ሙዚቃው በ beat ኡ ልክ እንዲቀያየር፣ ቪዲዮዎቹ እንዲቀያየሩ ከፈለግን ሙዚቃን እንነካታለን። ያው የፈለግነው music። ከዛ በኋላ እዚች ጋር ሰሜኑ ላይ ወደ ጎን ብለን beat የምትላለች ይቺን ማለት ነው አንዴ እንነካታለን ማለት ነው። ከዛ በኋላ እዚች ጋር ራሳችን add beat ማለት እንችላለን። ማለት cut ማድረግ የምንፈልግበት ቦታ ማለት ነው። ነገር ግን እዚች ጋር CapCut የራሱን አለው ማለት ነው። አሁን ቆይ በደንብ ይገባችኋል። Auto generate እንዲያደርግ እንሰጠውና እዚች ጋር light አለ፣ intense ምናምን የሚል አለ። ማለት ብዙ dot ኦችን እንዲያስቀምጥልን የምንፈልግ intense እንለዋለን። አለበዚያ ደግሞ ትንሽ በትንሽ beat ኡ በደንብ የሚሰማው ላይ እንዲሄድ ከፈለግን እሱ ላይ እናደርገዋለን ማለት ነው። ከዛ በኋላ አሁን እንደምታዩት እዚች ጋር ብዙም ባይታይም ነጥብ ነጥብ አድርጓል እንደምታዩት ማለት ነው። ከዛ በኋላ አሁን የምናደርገው እናንተ በፈለጋችሁ ማድረግ ትችላላችሁ። እኔ ግን በየሁለት beat በየሁለቱ ነጥብ እቆርጠዋለሁ ማለት ነው ቪዲዮዬን። ከዛ በኋላ አሁን እዚች ጋር ቅድም እንዳሳየኋችሁ እንነካውና split የምትላለች እሷን እንነካታለን። ከዛ በኋላ delete የምትለዋን እንነካዋለን፣ ይደልተዋል ማለት ነው። ከዛ በኋላ ሁለተኛውንም ቪዲዮ በሁለት beat አንድ ሁለት እንሄድና እንነካለን፣ delete እንላለን ማለት ነው። እዚች ጋር trim ማድረግ ትችላላችሁ ከፈለጋችሁ። ያው ቪዲዮን ትይዙትና ያው መሄድ ትችላላችሁ ማለት ነው። ከዛ በኋላ እዚች ጋር ራሱ የሆነ እንደ vibrate የሆነ ይጮሃል ማለት ነው። ልክ ነጥቡ ላይ ሲሆን የሆነ እንደ ተጣበቀ ነገር ይሆናል ማለት ነው። ይቺ trim ስናረግ ማለት ነው። ከዛ በዚህ መልክ ሁሉንም እናደርጋለን ማለት ነው። ከዛ በኋላ በዚህ መልክ ሁሉንም cut አርጌ በየሁለት beat ኡ አርጌዋለሁ ማለት ነው። እዚህ ጋር እንደነገርኳችሁ ነው። እናንተ በየአንዳንድ beat ኡ ማድረግ ትችላላችሁ። በየሶስት ሶስት beat ኡ ማድረግ ትችላላችሁ። ይበልጥ ግን አሪፍ የሚሆነው በአንድና በሁለት ብታረጉት ይበልጥ አሪፍ ይመስለኛል ማለት ነው።
ከዛ በኋላ እዚህ ጋር ሁሌም CapCut እዚህ ጋር ending ያስቀምጥብናል፣ ይቺ ማለት ነው። እሷን መደለት እንችላለን እና እዚህ ጋር ከቪዲዮ እኩል እንዲሆን sound ኡን እንደልተዋለን ማለት ነው። የቀሩትን sound ኦች እንደልታለን፣ trim እናደርገዋለን። ከዛ በኋላ እዚች ጋር volume ማስገባት ከፈለግን፣ volume ማለት ድምጽ መጨመርና መቀነስ ከፈለግን ይቺ volume የምትለዋን እሷን እነካታለሁ። ከዛ በኋላ ያው በደንብ መጨመር ትችላላችሁ፣ መቀነስ ትችላላችሁ ማለት ነው። ሌላኛው ደግሞ እዚች ጋር fade የምትላለች፣ fade in እና fade out ያመጣልናል። Fade የምትለዋን ስንነካ fade in የምንለው ሙዚቃው ልክ ሲገባ የሆነ ቀስ ብሎ እንዲገባ ከፈለግን fade in የምትለዋን እንጨምረዋለን ማለት ነው። የፈለግነው ያህል ሰከንድ፣ አሁን እስከ 10 ሰከንድ ድረስ ቀስ ብሎ ወደ ላይ ወደ ላይ እያደረገ ራሱ ድምፁ ቀስ ብሎ ወደ ላይ እየመጣ ይመጣልናል። Fade out ም ደግሞ ሲወጣ ማለት ነው። ሲወጣ ከፈለግን እንደዚህ ማድረግ እንችላለን ማለት ነው። ሲወጣ ቀስ ብሎ እንዲወጣ ከፈለግን እንደዚህ ማድረግ እንችላለን። Fade out የምትለዋን መጨመር እንችላለን ማለት ነው። ከዛ በኋላ አሁን ቪዲዮን ብናየው ድምፁን በደንብ የምትሰሙት ከሆነ የሆነ beat አለ፣ የሆነ sound ላይ ጠብቆ ነው የሚቀያየረው ማለት ነው። አያችሁ፣ በየአንዳንዱ ካረኩት ደግሞ ሌላ beat ላይ ነው የሚቀያየረው ማለት ነው። ምናልባት በደንብ ስትለማመዱት ነው የሚገባችሁ፣ አሁን ካልገባችሁ ማለት ነው። እና ሌላኛው ደግሞ transition add ማድረግ ነው። Transition የምንለው እዚህ ጋር አሁን እንደምታዩት አንድ ቪዲዮ ቀጥ ብሎ ይቀየራል። እዚህ ጋር transition የሚያደርግልን ምንድን ነው? ዝም ብሎ እንዳይገባ የሆነ አገባብ እንዲኖረው ማለት ነው። ከዛ በኋላ transition ለማድረግ ይቺ ምልክቷን መሀል መሀል ላይ ምልክቷን እንነካታለን ማለት ነው። የሰረዝ ምልክት አለች። ከዛ በኋላ እንደምታዩት በጣም ብዙ አይነት transition አለው CapCut። ከዛ እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ያው fade in አሁን ማድረግ እችላለሁ። ከዛ በኋላ እዚህ ጋር ለሁሉም ማድረግ ከፈለጋችሁ፣ ማለት አንድ ቪዲዮ አይደለም የኔ እንደምታዩት ለሁሉም ማድረግ ስለፈለጉኝ apply to all የምትለዋን ስነካት ሁሉም ላይ ይሆናል ማለት ነው። ከዛ በኋላ አሁን ብናየው ይሻላል ማለት ከቅድሙ ቀጥ ብሎ ከሚገባ የሆነ fade in ሆኖ ነው እንደምታዩት በዚህ መልክ ይገባልናል ማለት ነው። ሌላኛው ደግሞ caption ነው። Basic editing ውስጥ ማወቅ ያለባችሁ caption ማለት ከስር ቪዲዮ ስናስገባ ነው። በእርግጥ ለዚህ አሁን ለሰራው ቪዲዮ አይሆንም፣ ግን ቪዲዮ አስገብቼ ባሳያችሁ አሁን ያስገባነውን ቪዲዮ ዜሮና ኦዲዮ ማለት ነው። አሁን ያስገባነውን ከዛ አዲስ sound ከራሴ ላይ አመጣለሁ ማለት ነው። ከዛ ይቺን እነካታለሁ። ከዛ device የምትለዋን እነካትና search አረጋለሁ ማለት ነው። ከዛ በኋላ እኔ የምፈልገውን add እለዋለሁ። ያው የ motivation audio ነው፣ ቅር እንዳይላችሁ ለማሳየት ነውና።
If you stay in bed, if you stay on the couch, if you stay in your comfort zone, if you
ከዛ በኋላ አሁን caption ለማስገባት በ caption እዚህ ጋር ለ CapCut ላይ caption የሚሰራው ለእንግሊዘኛ፣ ቆይ አሁን ቋንቋውን ያሳየናል። ያው caption የምትል አለች እዚህ ጋር ዋናው ሜኑ ላይ ማለት ነው። Caption የምትለዋን እንነካታለን። ከዛ በኋላ ራሱ ለቪዲዮ ይሁን ለኦዲዮ ይሁን የሚለን ምርጫ ይሰጠናል ማለት ነው። ከዛ በኋላ ራሱ auto caption ከፈለግን እዚች ጋር enter caption የሚል አለ። በራሳችን ጽፈን ማስገባት ከፈለግን ማለት ነው። እዚህ ጋር enter caption የሚጠቅመን አማርኛ ምናምን ከሆኑ caption ኖቻችን ማለት ነው። Caption እዚህ ጋር enter ማለት እንችላለን። አለበዚያ ደግሞ auto caption የምትላለች Auto caption የምትለዋን እንነካታለን አንዴ። ከዛ በኋላ መጀመሪያ template ኦችን ያስመርጠናል ማለት ነው። ማለት እንዴት ይግባ ጽሁፉ የሚለውን የተለያዩ caption ኦችን ያስመርጠናል። ከዛ ከመረጥን በኋላ generate የምትላለች እሷን እንነካታለን ማለት ነው። ከዛ ኢንተርኔት ያስፈልጋል ያው። ከዛ በኋላ ያው caption በዚህ መልክ ገብቶልናል ማለት ነው። እንደምታዩት አያችሁ፣ ይቺ ጽሁፏ ማለት ነው caption። አሁን እስካሁን ያልገባችሁ ጽሁፉ ማለት ነው caption የምንለው። ከዛ በኋላ አሁን ለእንግሊዘኛ ቪዲዮ ከሆነ ነው እንዳልኳችሁ፣ ለምሳሌ auto caption የሚለውን ነክቼ ቋንቋዎቹን ባሳያችሁ እንግሊዝ የምትለዋን ስነካት ያው ለነዚህ ቋንቋ ብቻ ነው የሚቻለው ማለት ነው። ለአማርኛ ከሆነ ያው ማድረግ ያለባችሁ መጻፍ ነው። በዚህ መልክ ያው እንደምታዩት በዚህ መልክ መጻፍ ትችላላችሁ ማለት ነው። አለበዚያ ግን ሌላ አማራጭ የለም። ከዛ በኋላ አሁን template ኦቹን መቀየር ማለት አሁን ጽሁፉ በነጭ ነው። እሱን መቀየር ከፈለኩኝ caption templates የሚል አለ። መጀመሪያ select እናደርገውና አንዱን፣ ከዛ በኋላ style የምትለዋን ነው፣ style የምትለዋን እንነካታለን። ከዛ በኋላ ብዙ አይነት እንትኖችን ያመጣልናል ማለት ነው። የተለያዩ አይነት template ኦች አሉ።
If you stay in bed, if you stay on the couch, if you stay
ያው በዚህ መልክ ማድረግ እንችላለን ማለት ነው። ከዛ በኋላ እዚች ጋር apply to all ራሱ ያደርግልናል ማለት ነው። ራሱ ለሁሉም ያደርግልናል።
If you stay in bed, if you stay on the couch, if you stay in your comfort zone, if you only do what is easy, your life will be hard.
ከዛ በኋላ ያው ይህን ይመስላል ማለት ነው።
But if you do what is hard, if you get up,
ይህን ይመስላል ማለት ነው። ከዛ በኋላ አሁን አኒሜሽን ደግሞ ማስገባት ከፈለግን ለጽሁፍ ሊሆን ይችላል፣ ለቪዲዮ ሊሆን ይችላል። እዚህ ጋር ለቪዲዮ ባሳያችሁ ቪዲዮን አንዴ select እናደርገውና sub menu ላይ አኒሜሽን የምትላለች አኒሜሽን የሚለውን እንነካለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት in አለ፣ out አለ፣ combo አለ። In የምንለው ሲገባ ምን አይነት አኒሜሽን እንዲኖረው ነው የሚለን። ያው fade in ብለው ያው fade in ያደርጋል ማለት ነው። ያው የተለያየ እንደዚህ እንዲገባ ከፈለኩኝ in ላይ ነው ማለት ነው። ከዛ በኋላ out ደግሞ ሲወጣ እንዴት ይውጣ ካለ zoom in ካልኩ ያው በዚህ መልክ ይወጣል ማለት ነው።
Stay on the couch.
Combo ደግሞ የምንለው እዛው ሙሉ ቪዲዮ ላይ የሚቀር አኒሜሽን ነው። ለምሳሌ
Stay in bed. If you stay
ያው በቃ ይነቃነቃል፣ አይቆም ቪዲዮያችሁ ማለት ነው። Combo እንኳን ብዙም ደስ አይልም። ስለዚህ combo የምትለዋን none እላታለሁ። ከዛ በኋላ እዚህ ጋር
If you stay in bed, if you stay on the couch, if you stay in your
ያው በዚህ መልክ ማድረግ እንችላለን ማለት ነው። አኒሜሽን ከፈለግን ደግሞ ለጽሁፉም ከፈለግን ጽሁፉን እንነካውና ወይም caption ኑን እንኳን ራሱ ነው የሚያደርግልን። ግን እዚህ ጋር add text ብለነው እዚህ ጋር የፈለግነውን ብንጽፍ ከኋላ እዚህ ጋር font ላይ font ኦችን የተለያዩ font ኦች አሉት። CapCut ደስ የሚለው ነገር በጣም የሚገራርም font ኦች አሉ። እሱም መጠቀም እንችላለን። የተለያዩ font ኦች መጠቀም እንችላለን። ስትለዋን ደግሞ ስንነካት የተለያዩ style ኦች ጽሁፉ ምን አይነት ይሁን የሚለው ነው። ያው እንደዚህ አይነት እንዲሁን እኔ ላይ ምናልባት የማይታየው ያው ስልኩ ትንሽ stuck ስለሚያደርግ ነው። ያው እንደዚህ አይነት style ኦችን መቀየር እንችላለን። እዚች ጋር ደግሞ text stroke፣ glow በቃ እዚህ ጋር ራሳችሁ master ማድረግ ትችላላችሁ። የፈለጋችሁን እየነካችሁት ማለት ነው። እዛ effect ደግሞ የጽሁፉን effect መቀየር እንችላለን። እዚህ ጋር pro የሚሉትን እንዳትነኩት፣ ምክንያቱም ያው ከፍላችሁ ስለሆነ ማለት ነው። ያው effect ኡ አሁን ይሄ እንዲያምር አድርጎታል። ብዙ አይነት effect አለ። አኒሜሽንም ደግሞ እንደምታዩት in out loop አለ። ቅድም እንዳልኳችሁ ቅድም combo ነው የሚለው ሌላ ላይ፣ ለጽሁፍ ሲሆን ደግሞ loop ይለናል ማለት ነው።
Stay in bed.
ያው ጽሁፉ እንዲገባ ከፈለግን በዚህ እናደርጋለን ማለት ነው። ግን እዚች ጋር አሁን አያስፈልግም። ከዛ በኋላ እዚች ጋር ደግሞ ቪዲዮን ማስቆም አሁን
If you stay in bed,
እሺ በዚህ ባረገው አሁን ይሄ አንበሳው እየሄደ ነው። ቀጥ ብሎ እንዲቆም ከፈለግን sub menu የምትለዋን እንነካታለን። Sub menu የሚለውን ስላችሁ ይቺ ቪዲዮዋን select እናደርገዋለን። ከዛ ነጭ ሲበራ freeze የምትለዋን ስንነካት ቀጥ ብሎ ይቆማል ማለት ነው።
If you stay in your comfort zone,
ያው ቀጥ ብሎ ቆመ ማለት ነው። ወደ ፎቶ ተቀየረ ማለት ነው። ምኑ አንበሳው ማለት ነው። ከዛ በኋላ እዚች ጋር freeze የምንለው ይህንን ነው። እዚህ ጋር freeze ኡን አጠፋዋለሁ። እዚህ ጋር ደግሞ reverse ደግሞ የሚባል ነገር አለ። Reverse ማለት ደግሞ አሁን አንበሳው ወደ ፊት እየሄደ ነው። ወደ ማለት ሙሉ ቪዲዮ reverse እንዲሆን ከፈለግን አሁንም sub menu ላይ እንገባና reverse የምትል ነገር አለች፣ ጽሁፍ አለች። ያው እዚች ጋር reverse የምትለዋን ጽሁፍ ስንነካት ራሱ automatically reverse ያረግልናል ማለት ነው። ከዛ በኋላ አሁን ይህንን
If you stay in your comfort zone,
ያው ይህ እስከሚጨርስ ነው፣ ትንሽ ሊቆይ ይችላል። እዚህ ጋር ስንት percent እንደደረሰ ማየት የምትፈልጉ ካላችሁ አንድ ቁጥር የምትለዋን ስንነካት ያው 71% ደርሷል ማለት ነው። ያው reverse እያደረገ ነው ማለት ነው። ከዛ ጨርሷል ማለት ነው። አሁን ከዛ በኋላ አሁን ያው አሁን ወደ ኋላ ነው የሚሄደው ማለት ነው እንደምታዩት።
If you stay in your comfort
ግን እዚህ ጋር undo የምትለዋን እነካታለሁ። እዛ reverse የተደረገ ይመለሳል ማለት ነው። ከዛ በዚህ መልክ አሁን basic editing ን ጨርሰናል ማለት ነው። በዚህ መልክ ዋና ዋና ነገሮችን አውቃችሁ ከዚህ በኋላ የሚቀራችሁ እዚህ ጋር ጥራት መጨመር ከፈለጋችሁ ትጨምራላችሁ እና ኤክስፖርት የምትለዋን ስትነኩት save ያደርገዋል ማለት ነው ራሱ። ያው እንደምታዩት እዚች ጋር ይቆጥራል። እዚች ጋር ሳይጨርስ እንዳትዘጉት ስልካችሁን ወይም ሌላ application ውስጥ እንዳትገቡ፣ ኤክስፖርት ማድረጉን ማለት ነው። Basic editing ን ጨርሰናል ማለት ነው። አሁን ደግሞ ወደ advanced editing ነው የምንሄደው። እስካሁን ቪዲዮን subscribe ያላረጋችሁ subscribe አድርጉ፣ like ደግሞ ያላረጋችሁ like ማድረግ እንዳትረሱ ማለት ነው። ወደ advanced editing ስንሄድ አንድ ቪዲዮ ብቻ ነው የምንጠቀመው እና ደግሞ ፊት ያለበት ነው። እዚህ ጋር የዮናስ ሞን ነው የምጠቀመው። ከዛ እዚህ ጋር new project የምትለዋን እንነካለን። የምንፈልገውን ቪዲዮ እናስገባለን ማለት ነው። ከዛ በኋላ ያው በዚህ መልክ ገብቶልናል። ከዛ ቅድም ያልኳችሁን aspect ratio መጀመሪያ እናስተካክላለን። 9:16 ነው ማድረገው አሁንም። ስለዚህ አሁን በዚህ መልክ 9:16 አድርገናል ማለት ነው። እዚህ ጋር የመጀመሪያው ስራችን የሚሆነው reframing clips ማድረግ ነው። ክሊፖቹን ያስገባነውን reframe ማድረግ ነው ማለት ነው። ስለዚህ ይህንን reframe ለማድረግ sub menu ጋር ማለትም select አድርገን ቪዲዮአችንን ወደ ጎን እንለውና basic የምትላለች እዚች ጋር basic የምትለዋን እነካታለሁ ማለት ነው። ከዛ በኋላ እንደምታዩት እዚች ጋር position አለ፣ scale አለ፣ rotate አለ ማለት ነው። Position ማለት እዚህ ጋር X axis እና Y axis ማለት ወደ ጎን ያለው position እና ወደ ላይ ወይም ወደ ታች የምናደርግበት ነው። እዚህ ጋር በእጃችን ማድረግ እንችላለን፣ ማለት በሁለቱ ጣታችን ማስፋት እንችላለን፣ ወይም ደግሞ ወደ ላይ ወደ ታች ማድረግ እንችላለን። ነገር ግን ቀስ ብሎ ለመጠንቀቅ ማለት በደንብ እኩል እንዲሆንልን ከፈለግን basic የምትለዋ ውስጥ እንገባና X axis የሚለውን አሁን ወደዚህ ባረገው እዚች ጋር ብናዞረው ያው ወደ ጎን እያለ ይመጣል ማለት ነው ቪዲዮአችን። እዚህ ጋር ቪዲዮአችሁ ትክክል ካልሆነ ነው ማለት የሚያስፈልገው ቦታ ካልሆነ እና በደንብ ጥንቃቄ የሚያስፈልገው በእጅ የማይሆን ከሆነ እዚህ ውስጥ ትገባላችሁ ማለት ነው። እና Y axis የሚለውን ደግሞ ያው ወደ ላይ ወደ ታች ለማድረግ ከፈለግኩኝ በዚህ መልክ ነው ማለት ነው። እና ወደ scale የሚለው ስንገባ ደግሞ ለማስፋት ከፈለግን፣ ያው ለማስፋት ለማጥበብ ከፈለግን Scale የምትለዋን ይቺን ወደዚህ ወደ ጎን፣ ወደ ግራ፣ ወደ ቀኝ ማድረግ ነው ማለት ነው። Rotate የሚለውን ስንነካ ደግሞ ለማዞር ከፈለግን ቪዲዮያችን ጋደል ያለ ከሆነ እንደዚህ ዞር ማድረግ እንችላለን ማለት ነው። እና እዚች ጋ አሁን ከተሳሳታችሁ፣ ማለት የምትፈልጉት ውጤት ካልመጣና የበፊቱን ውጤት ከፈለጋችሁ እዚች ጋር reset የምትለዋን እንነካታለን። ከዛ በኋላ reset all adjustment to basic የሚለውን እስከ መጀመሪያው ድረስ ያደርግብናል የሚለው confirm እንለዋለን። ከዛ ያው የመጀመሪያውን አምጥቶልኛል ማለት ነው። እና ከጨረሳችሁ ደግሞ rotate አድርጋችሁ ምናምን በስራ ከጨረሳችሁ right የምትለዋን መንካት ነው ማለት ነው። ከዛ በኋላ ደግሞ እዚች ጋር retouch፣ ወደ retouch ስንገባ ደግሞ ቪዲዮአችሁ ማለት እዚች ጋር ከ color correction ጋር አንድ አይነት ነው፣ ይመሳሰላሉ። Select እናደርገውና retouch የምትላለች እዚች ጋር እንደምታዩት retouch የምትለዋን ነክቼ face እና body አለ። እንደ ቪዲዮአችሁ ነው። ፊቱን ማስተካከል የምትፈልጉ ከሆነ ወይም ደግሞ body ውን ማስተካከል የምትፈልጉ ከሆነ እዚህ ውስጥ ነው የምታስተካክሉ ማለት ነው። እዚህ ጋር ማስተካከል ስል light ኡ ትክክል ካልሆነ፣ ማለት በግራ በኩል የሆነ ጨልሞ በአንዱ በኩል ደግሞ ከቀላ ምናምን እዚህ ውስጥ ነው የምታስተካክሉት። እዚህ ጋር እየነካችሁ pro ከሚሉት ውጪ እየነካችሁ በራሳችሁ መሞካከር ነው ማለት ነው። እዚህ ውስጥ በእርግጥ ተጠቅሜው አላውቅም እኔ፣ ግን እናንተ ካስፈለጋችሁ እዚህ ጋር eyeshadow ውን ብቻ መቀየር የምትፈልጉ ከሆነ እዚች ጋር ያው እዚህ ጋር ለውጡን ብታዩት አያችሁ። እንደዚህ አይነት ለውጥ የምትፈልጉ ከሆነ በዚህ ነው የምታስተካክሉት ማለት ነው። እዛ እኔ አሁን reset እለዋለሁ ስለማልፈልገው። ሌላኛው ደግሞ body ውንም መቀየር ከፈለጋችሁ እንደዚህ ትቀይራላችሁ ማለት ነው። እና ሌላኛውና እዚህ ጋር ዋና መያዝ ያለባችሁ ነገር ደግሞ enhance voice የምትላለች ይቹት enhance voice የሚለው እዚች ጋር ጥቅሙ ቪዲዮውን እናንተ YouTube በምትቀርጹበት ወይም client ኣችሁ የሰጣችሁ ቪዲዮ background noise ካለው ምናምን ድምጹን የእሱን ድምጽ ላይ ብቻ ለማተኮር ከፈለጋችሁ enhance voice የምትለዋን እንነካታለን ማለት ነው። ከዛ በኋላ እዚች ጋር ስናበረው voice ኡን enhance ያደርግልናል ማለት ነው። ግን የኔ ቪዲዮ ያው enhance የሆነ ስለሆነ አያስፈልግም። እና እዚች ጋር አንድ ችግር ምንድነው? Enhance ትንሽ connection ይፈልጋል፣ አለበዚያ ያለምጣል። ሌላኛው ደግሞ በ enhance ፋንታ reduce noise የምትለዋን ማብራት እንችላለን። ምንም connection አይፈልግም። ግን reduce noise ከ enhance አንጻር ምንም አይደለም፣ ግን ትንሽ noise ኡን reduce ያደርግልናል ማለት ነው። እዚህ ጋር የምመክራችሁ ቀድሜ ሁሉንም ሙሉ edit ከማድረጋችሁ በፊት መጀመሪያ aspect ratio መቀየር እንዳትረሱ። ሁለተኛ ደግሞ voice ኡን enhance ማድረግ እንዳትረሱ። ምክንያቱም በኋላ cut ካረጋችሁ በኋላ enhance ለማድረግ በጣም ነው የሚከብደው። ማለት በጣም ብዙ cut ካረጋችሁ ምናምን በኋላ አንድ በአንድ ስለሆነ enhance ማድረግ የምትችሉት መጀመሪያ ላይ enhance ብታረጉ አሪፍ ነው ማለት ነው። ሌላኛው ደግሞ color correction ነው። Color correction ደግሞ ዋናው ሜኑ ላይ፣ color correction ማለት በጣም ብዙ ሰዓት የሚፈጅ concept ነው፣ ማለት ብዙ ሰዓት የሚፈጅ ነገር ነው ለመማር ማለት ነው። ይበልጥ ይህንን መማር የምትፈልጉ ከሆነ YouTube ላይ ገብታችሁ search ብታረጉ እመክራችኋለሁ። ግን እኔ የማሳያችሁ ያው color correction ዋና ዋናው የምለውን ነው። Color correction የሚያስፈልገው የሆነ ቪዲዮ ስታረጉ ማለት color grading ብላችሁ search አድርጉ። እኔ ብዙም አላውቅም ማለት ይቻላል ስለ color grading። ግን እዚህ ጋር ዋና የማሳያችሁ filter የምትለዋን ስትነኩት ለ color correction ከፈለጋችሁ ማለት ነው filter ያመጣልናል ማለት ነው። የተለያዩ አይነት filter ኦች አሉ። ይሄ ራሱ color correct እንዲያደርግልን ከፈለግን ነው። Pro ከሚሉት ውጪ መንካት እንችላለን ማለት ነው። እዚህ ጋር እንደ movie እንዲሆን ከፈለግን color ኡ ወይም ማለት black and white እንዲሆን ከፈለግን ምናምን filter ውስጥ ገብተን ማስተካከል እንችላለን ማለት ነው። Color correction የምንለው እሱ ነው።
የመጀመሪያው filter ውስጥ ገብተን ያው በጣም ብዙ አይነት አሉ filter ኦች፣ እሱን ማስተካከል ነው። ሁለተኛው ደግሞ እዚች ጋር adjust የምትላለች። Adjust ደግሞ auto ሳይሆን በራሳችን ነው። Filter የምትለው auto ነው ማለት እንችላለን። ማለት ራሱ ነው filter የሚያደርግልን። ትንሽ connection ኑ እምቢ ስላለኝ ነው እንጂ አሳያችኋለሁ ከቻልኩ። Adjust የምትለው ደግሞ ራሳችሁ brightness አለ ራሳችሁ የምትጨምሩት ያው በዚህ መልክ ማለት ነው። በጣም ብዙ አይነት አለ። ያው እንደምታዩት ይህ ሁሉ አለ ማለት ነው። እኔ ግን ይበልጥ focus ብታረጉ የምመክረው ማለት እንደ ጀማሪ ከሆናችሁ የመጀመሪያው brightness ላይ focus ብታረጉ፣ contrast፣ saturation፣ temperature ላይ አራቱ ላይ focus ብታረጉ አሪፍ ነው ማለት ነው። ማለት እንደ ጀማሪ ነው እንጂ ሁሉንም ማወቅ አለባችሁ። ለምሳሌ አሁን ይህ በእርግጥ ትክክል የሆነ ቪዲዮ ነው፣ ግን ትንሽ አሁን brightness ኡን መጨመር ብፈልግ contrast ኡን ደግሞ አሁን ይሁን አያችሁ ቀላ እያለ ነው የሚመጣው፣ ደማቅ እየሆነ ይመጣል። በደንብ ደመቅ እንዲል ማለት ነው። Contrast ኡን መጨመር እንችላለን። ከዛ እዚች ጋር temperature ደግሞ መጨመር እንችላለን። Temperature ደግሞ ይቀይረዋል የሆነ ቪዲዮን ወደ አያችሁት ሰማያዊ ነገር አረገው እና እዚህ ጋር አሁን vignette ነው እንግሊዘኛ ያው የለውበትም ብቻ በ V የሚጀምረው እሱን ደግሞ አሁን ብንጨምረው እሱ ጥቅሙ ይቺ ጥቁር ጥቁሩ ጥግ ጥግ ላይ እንዲሆን ከፈለግን እሱ አሪፍ ነው ማለት ነው። አለበዚያ ደግሞ ነጭ ነጭ ማድረግ እንችላለን። እሱም ማድረግ እንችላለን፣ እንደዚህ ማድረግ እንችላለን ማለት ነው። በተረፈ filter አለ። እዚች ጋር ቆይ adjust የምትለዋን reset ማለት አለብኝ ወይ ደግሞ undo ማለት አለብኝ ማለት ነው። ስለወጣኝ አይሰራልኝም። ከዛ እዚች ጋር አሁን filter ያው በዚህ መልክ መጣልን ማለት ነው። Filter ራሱ ነው፣ ከእናንተ የሚጠበቀው ነገር የለም። እዚች ጋር ቁጥሩን ማስተካከል እንችላለን። ያው ከፈለግን ይህንንም መጠቀም እንችላለን። አሁን ይህ በራ አለ ማለት ነው። በዚህ መልክ filter ማስተካከል እንችላለን ማለት ነው። እና እዚች ጋር adjustment ለብቻው ተቀምጧል፣ ወይም ደግሞ filter የሚለውን ሁለቱም አንድ ላይ ታገኙታላችሁ ማለት ነው። እዚች ጋር color correction በስርዓት ካየን፣ ሌላኛው ደግሞ cutting video ነው። ቪዲዮ cut ማድረግ ማለት ነው። ቪዲዮ cut ማድረግ ማለት cut ማድረግ ያለባችሁ እዚህ ጋር አንዳንዴ ምናልባት ሰውየው ማለት የምናወራው ነገር ለምሳሌ ሲል ምናምን ቪዲዮ እነሱን cut ማድረግ ማለት ነው። ማለት ያሰለቻል፣ ግን እነሱን አሪፍ ቪዲዮ edit ለማድረግ ማለት ዋናው cut ማድረግ ነው ማለት ነው። እዚች ጋር cut ማድረግ እንችላለን። ለምሳሌ እዚች ጋር አሁን ቪዲዮን ብንሰማው
እናንተን
አያችሁ እዚች ጋር
እናንተ
እዚች ጋር ብሏል የዮናስ ማለት ነው።
ሲመለከተው እና
ይቺን cut ማድረግ ማለት ነው። ያው እንደዚህ አድርገን split የምትለዋን እንነካለን። ከዛ በኋላ እዚች ጋር cut ልታረጉ ስትሉ select ማድረግ አለባችሁ። ግን እንደዚህ ጠባብ በሚሆንበት ጊዜ ወደ transition ነው የሚከታችሁ ማለት ነው። ስለዚህ በሁለት ጣታችን ሰፋ እናደርገዋለን ማለት ነው ወደ frame ኡ። ከዛ በኋላ አሁን select አድርገን መደለት እንችላለን ማለት ነው። ከዛ
እናንተን approach
የሚለው part cut አላረኩትም እኔ በእርግጥ እነዚህን cut ማድረግ ነው ማለት ነው። ሌላኛው ዘዴ ደግሞ ቪዲዮ cut ለማድረግ caption መጠቀም ማለት አሁን እንግሊዘኛ ቪዲዮ ከሆነ caption auto caption በምታረጉበት ጊዜ ክፍተት ክፍተት ያደርጋል ማለት caption ኑ አለ፣ ጽሁፉ አለ ከስር። ለምሳሌ የቅድሙን ቪዲዮ ባሳያችሁ እዚህ edit ላይ edit ያደረግነው ማለት ነው።
ከዛ እዚህ ጋር አሁን caption ኑን ብታዩት እዚች ጋር ክፍተት ክፍተት ይኖራል ማለት ነው። ራሱ auto caption በሚያደርግልን ጊዜ ዝም ዝም የምንልበት part ክፍተት ክፍተት ስለሚኖር ያኔ ክፍተቱ ጋር ሄዳችሁ cut ማድረግ ትችላላችሁ ማለት ነው። ሌላኛው ዘዴ ይሄ ነው። እና ሌላኛው ደግሞ importing ወይም ደግሞ adding B-roll ነው። Adding B-roll፣ መጀመሪያ A-roll እና B-roll ማለት ምን ማለት እንደሆነ ብንመለከት A-roll ማለት ዋናው ቪዲዮ ማለት ነው። ዋናው ቪዲዮ ስንል አሁን የአሁኑን ቪዲዮ፣ የዮናስ ሞን ቪዲዮ ማለት ነው። ፊቱ የሚታይበት ማለት ነው። ዋናው ቪዲዮ ማለት ነው። አሁን ይቺ ሙሉ ቪዲዮ A-roll ይባላል። B-roll የሚባለው ደግሞ overlay፣ ሌላ አዲስ ቪዲዮ ስናስገባ ማለት ነው። አሁን በደንብ ትረዱታላችሁ። እና B-roll ለማስገባት overlay የምትላለች ዋናው ሜኑ ላይ overlay የሚለውን እንነካና add overlay የሚል ይመጣልናል። Add overlay የሚለውን እንነካለን ማለት ነው። ከዛ በኋላ የራሳችሁን ከቪዲዮ ጋር የሚሄድ፣ ማለት አሁን ለምሳሌ አሁን የዮናስ ሞ ስለ ገንዘብ ሲያወራ የገንዘብ ምስል፣ ሙሉ የገንዘብ ምስል ማድረግ ማለት ነው። አሁን ለምሳሌ ይሄን add ብለው ይሄን ቪዲዮ ማለት ነው። ከዛ በኋላ በዚህ መልክ ካስገባን በኋላ አሁን ይቺን በእጅም ማዞር እንችላለን። ከዛ እዚህ ጋር በዛውም green screen እንዴት እንደምታጠፉ አሳያችኋለሁ ማለት ነው። ከዛ በኋላ ያው በዚህ መልክ መጣልን ማለት ነው። ትንሽ እናሳንሰዋለን። ከዛ በኋላ አሁን አረንጓዴዋን ለማጥፋት ከፈለግን ሪሙቭ ቢጂ የምትላለች sub menu ላይ ሪሙቭ ቢጂ የምትለዋን እነካታለሁ ማለት ነው። ከዛ አውቶ ሪሙቫል ካላችሁት ለፊት ምናምን ነው ይበልጥ አሪፍ የሚሆነው። ግን chroma key የምትለዋን እንነካትና እዚህ ጋር አሁን ይቺ circle ሏን አረንጓዴ ላይ ስናረጋት አረንጓዴ ሙሉ ያጠፋዋል ማለት ነው። እዛ እዚች ጋር ስንጨምር በደንብ እያጠፋ ይሄዳል ማለት ነው intensity ውን። Shadow ደግሞ ትንሽ ደመቅ እንዲለው አንዳንድ part፣ ከዛ እዚች ጋር ትንሽ ተለቅ እናደርገዋለን ማለት ነው። እዚች ጋር ተነሽ ብናረግ ይሻላል፣ ወይም ደግሞ በጎን ብናረገው ይህን ይመስላል ማለት ነው። ከዛ በኋላ አሁን ብናስጀምረው
የአብዛኞቻችን ችግር client ማግኘት ነው። በተለይ ደግሞ የሚከፍለንን client።
ያው ይህን ይመስላል ማለት ነው። ከዛ በኋላ B-roll አስገብተናል በዚህ መልክ ማለት ነው። ከዛ እዚህ ጋር ደግሞ ስንጀምር አንዳንዴ ቪዲዮ ማለት attention የሚስብ ነገር ብናስገባ አሪፍ ነው። ማለት ለምሳሌ ቆይ ቪዲዮን ሳስገባ ታውቁታላችሁ። ደግሞ እናስገባዋለን ማለት ነው። ትንሽ መጀመሪያ ላይ ልክ ቪዲዮ ሲጀምር የሰውን attention እንዲይዝ ይህን ቪዲዮ እናስገባዋለን። ከዛ በኋላ መጀመሪያው ላይ ብቻ ነው የፈለግነው። ስለዚህ እስከዚች ድረስ አድርጌ cut አድርገውና አደልተዋለሁ። ከዛ ይቺን ወደ ላይ ከፍ አደርጋታለሁ ማለት ነው። ከዛ በኋላ ይህን ሰፋ አደርገውና ትንሽ ይሄ attract እንዲስብ ነው እንጂ ለሌላ ነገር አይደለም።
የአብዛኞቻችን ችግር client
ከዛ እንደዚህ ብሎ ይጀምራል ማለት ነው። ከዛ በኋላ ደግሞ ሌላው ደግሞ blending ነው። Blending ደግሞ ለማድረግ ሌላ ቪዲዮ ታስገባላችሁ። እንደዚህ አይነት ቪዲዮ እናስገባለን ማለት ነው። ከዛ በኋላ በዚህ መልክ ይገባልናል። ትንሽ ደግሞ ወደዚች ጠጋ እናደርጋትና ከዛ በኋላ ይቺን ሰፋ እናደርጋታለን አሁንም። ከዛ እዚች ጋር እናንተ እንደፈለጋችሁ ነው። ከዛ በኋላ አሁን ሸፍኖታል ማለት ነው። ሙሉ የዮናስ ሞን ፊት ሸፍኖታል። ስለዚህ blending የምንለው አሁን እዚህ ጋር ነው የሚሰራው ማለት ነው። ከዛ እዚህ ጋር spice የሚል አለ። እሱን እንነካዋለን። ያው blending ማለት ነው፣ ያው ናቸው። ከዛ በኋላ እዚህ ጋር ብዙ ምርጫ ያስመርጠናል። ከዛ እናንተ እዚህ ጋር እንደምታስገቡት አይነት ነው። ስለዚህ እኔ አሁን እዚህ ጋር light ኡንም ብቻ ነው፣ አሁን ነጭ ነጩን ብቻ ስለሆነ የፈለግነው Lighten የምትለውን ስንነካ ነጭ ነጩን ብቻ ነው የሚያሳየን ማለት ነው። ማለት ከጥቁሩ ውጪ ሌሎቹን ያሳየናል ማለት ነው።
በተለይ ደግሞ የሚከፍለን እነዚህ ሰዎች እንዴት ነው ልናገኛቸው የምንችለው?
ያው እንደምታዩት ያው በዚህ መልክ አምጥቶልናል ማለት ነው።
አንደኛ
ከዛ በኋላ እዚች ጋር delete እንለዋለን። ይህም ብዙም አያስፈልግም፣ ትንሽ ካለ ይበቃል ማለት ነው። ከዛ በኋላ ይህንን እንደዚህ አይነት ቪዲዮ እርግጠኛ ነኝ አይታችኋል። እንደዚህ አይነት የገባበት በዚህ መልክ ነው ማለት ነው እንግዲህ የሰሩት። ከዛ በኋላ ሌላኛው ደግሞ adding photo ነው። እዚች ጋር ያው ነው እንደ overlay ነው የምታስገቡት፣ ግን ለማሳየት ያህል add overlay የምትለዋን እንነካለን ፎቶ ለማስገባት ከፈለግን ማለት ነው። ከዛ በኋላ እዚች ጋር አንድ ፎቶ መርጠን እናስገባና እዚች ጋር ለማሳየት ነው፣ ከቪዲዮ ጋር አይገናኝም። ከዛ በኋላ እዚች ጋር አሁን በዚህ መልክ መጣልን ማለት ነው። ከዛ በኋላ አሁን እዚች ጋር ፎቶን ለመቁረጥ ከፈለግን እዚች ጋር transform የምትላለች እሷን እንነካታለን ማለት ነው። ከዛ በኋላ rotate የሚል ይመጣልናል፣ mirror የሚል ይመጣልናል፣ resize የሚል ይመጣልናል። Rotate የሚለው ያው በዚህ መልክ ለማዞር ነው የሚጠቅመን ማለት ነው። Mirror የሚለው ደግሞ ምናልባት ለዚህ ፎቶ ላይሆን ይችላል፣ ግን ለምሳሌ አንድ ነገር የሆነ ቀስት በቀኝ ከሆነ በግራ ለማድረግ mirror የሚለውን ስንነካው በዚህ መልክ ያደርግልናል ማለት ነው። ምናልባት ይህን ፎቶ በደንብ ካያችሁት mirror ስነካ እየተቀያየረ ነው ማለት ነው። Resize የሚለው ደግሞ resize ን ስነካው cut ለማድረግ ነው ማለት ነው። አሁን 9 በ16 የቲክቶክ ስለሆነ እሱን ስነካው ራሱ cut ያደርገዋል ማለት ነው። ከዛ rotate ማድረግ ከፈለግን ደግሞ ያው በትንሹ ለማዞር ይህን ማድረግ እንችላለን ማለት ነው። ከዛ right ብለው ያው በዚህ መልክ መጣ። Mirror ስለሆነ ያው አሁን mirror ስነካ ይህን ይመስላል ማለት ነው። ግን አሁን ስለማልፈልገው delete እለዋለሁ ይህንንም። ከዛ በዚህ መልክ ሰርተናል ማለት ነው። ፎቶ adding photo አይተናል። ሌላኛው ደግሞ keyframe ነው። Keyframe ደግሞ ትንሽ ለማስረዳት ይከብዳል፣ ግን እዚህ ጋር በራሳችሁ በደንብ መለማመድ አለባችሁ። አንድ ነገር እዛው እንዳለበት እንዲሆን ለማድረግ ማለት ለምሳሌ አንድ ነገር ቀስ ብሎ smooth ሆኖ እንዲንቀሳቀስ፣ አሁን ለምሳሌ cut አሁን ብናረግ፣ cut አድርገን አሁን ሰፋ ብናደርገው ከዛ በኋላ
ደግሞ የሚከፍለንን client እነዚህ ሰዎች እንዴት ነው
እንደዚህ ነው የሚሆነው ማለት ነው። ግን ደግሞ በ keyframe ስንፈልግ ደግሞ cut ያደረግነውን undo እንለውና በ keyframe ስንፈልግ ደግሞ keyframe የምትለዋን ይቺ ማለት ነው ምልክቷን አንዴ እንነካታለን። ከዛ በኋላ ደግሞ እንጠጋና ደግሞ እራሱ የሆነ ነገር move ስናረግ እራሱ automatically keyframe ይሰራል ማለት ነው። ለምሳሌ አሁን ስናቀርበው ያው ራሱ keyframe ሰርቷል ማለት ነው። ከዛ በኋላ አሁን ብናየው smooth ሆኖ ነው፣ እንደ ቅድሙ ቀጥታ አይደለም የሚገባው፣ smooth ሆኖ ነው። አሁን ብናየው
በተለይ ደግሞ የሚከፍለንን client እነዚህ ሰዎች
አያችሁ ቀስ ብሎ ነው። ይበልጥ ደግሞ smooth እንዲሆን ካስፈለገ ደግሞ graph የሚባልም ነገር አለ። Graph የምትለው ደግሞ keyframe ከጨመርን በኋላ የሚመጣልን እዚች ጋር ይመጣልናል። ከሁለት keyframe መሀል የምናስገባው የሆነ እንደ transition አይነት ነው ማለት ነው። ቆይ ኢንተርኔት ስለሌለኝ ነው። Graph የሚለው በቃ እዚህ ቻናል ላይ ከተከታተላችሁ ብዙ ጊዜ ተጠቅሜያለሁ። Smooth እንዲሆን የሚያደርግ ነው። የሆነ እንደ transition በሉት፣ የሆነ ያመጣላችኋል ብዙ አይነት፣ እሱን select እያደረጋችሁ መሞከር ትችላላችሁ ማለት ነው። ከዛ በዚህ መልክ keyframe ጨርሰናል ማለት ነው። እዚህ ጋር ያልነገርኳችሁ ነገር ሊኖር ይችላል። የተረፉትን እንዳለ በራሳችሁ master ማድረግ ይጠበቅባችኋል ማለት ነው። ይበልጥ እየተለማመዳችሁ ስትሄዱ እያወቃችሁ ትሄዳላችሁ ማለት ነው። ከዛ አሁን ደግሞ adding sticker ነው። Sticker እዚህ ጋር sticker ሲባል የራሱን sticker ማድረግ እንችላለን። ለምሳሌ የራሱ የ CapCut sticker ኦች አሉ። ለምሳሌ የሆነ subscribe የሚል የ YouTube logo ምናምን sticker ኦች አሉ። እነሱን add ማድረግ እንችላለን። ቀላል concept ነው፣ ራሳችሁ ማድረግ ትችላላችሁ። ነገር ግን እዚች ጋር አሁን የማሳያችሁ እኔ add የማደርገው add overlay ልና ለምሳሌ እዚህ ጋር
ስራስ እንዴት አብረን ከነሱ ጋር መስራት እንችላለን? አንደኛ seriously consider ልታደርጉት የሚፈልገው ነገር LinkedIn ነው።
ያው እዚህ ጋር LinkedIn የሚለው part ላይ add overlay እና መጀመሪያ እንትን ነው የምታስገቡት እንደኔ አይነት። እኔ አሁን በዛውም masking ላሳያችሁ ስለፈለግኩኝ ነው። ለምሳሌ ይህ እናስገባለሁኝ። ያው እንደምታዩት እንግዲህ ብዙ ጊዜ grid ብዙ YouTuber ኦች ይጠቀሙታል። ከዛ አሁን እዚህ ጋር LinkedIn የምትለዋ ማስገባት ፈለግኩኝ ማለት ነው። ግን አሁን ለምሳሌ እንደዚህ ቢሆን በጣም ነው የሚያስጠላው ይህ ቪዲዮ የሰራችሁት ማለት ነው። ስለዚህ አሁን ወደ masking እንሄዳለን ማለት ነው። Submenu ላይ ማለትም select አድርገን ማስክ የምትላለች ወደ submenu ላይ select ካረግን በኋላ ወደ ጎን ስንሄድ ማስክ የምትላለች እሷን ስንነካት ብዙ አይነት ያመጣልናል። ማለት ብዙ አይነት ባይባልም ያው ያመጣልናል። Star ማለት የተለያዩ heart አለ። Rectangle፣ አሁን rectangle እንዲሆንልን ከፈለግን ይሄኛው rectangle ማድረግ እንችላለን። ከዛ ደግሞ round እንዲሆን ከፈለግን ደግሞ ይቺን ወደ ላይ ሳብ እናደርጋታለን ማለት ነው። ግን አሁን ለዚህ የሚያስፈልገው circle ም አይደለም rectangle ም አይደለም፣ የሚያስፈልገን horizontal ነው ማለት ነው። ከዛ በኋላ አሁን በላይ አድርጉ ብላል። ስለዚህ invert የምትለዋን ስንነካት ከስር ያደርገዋል ማለት ነው። ከዛ በኋላ አሁን ይበልጥ የሆነ interaction እንዲኖረው፣ ከቪዲዮ ጋር የተገናኘ እንዲመስል ይቺን እንነካታለን። ይቺ ክቧን መንካት ሳይሆን ወደ ታች ሳብ ስናደርጋት ያው የሆነ feather ነው የሚባለው መሰለኝ ስሙ፣ እንደሱ ይሆናል ማለት ነው። ከዛ በኋላ አሁን እዚች ጋር ፎቶ ብናስገባ አሪፍ ነው ማለት ነው። ማለት ይሻላል እንደ ቅድም ቀጥ ያለው ላይ ከምናስገባ ፎቶ ብናስገባ ነው የሚሻለው። ያው እዚች ጋር አኒሜሽን ማስገባት እንዳትረሱ። እዚህ ጋር keyframe ን እንደ አኒሜሽን መጠቀም እንችላለን። ለምሳሌ ያክል ለማሳየት keyframe እነካለሁ። ከዛ እዛች ጋር መጣ። ከዛ የነካውበት የመጀመሪያው ላይ ከስር አደርገዋለሁ። ከዛ በኋላ ደግሞ ትንሽ ጠጋልና ወደ ላይ አደርገዋለሁ ማለት ነው። ከዛ በኋላ በእርግጥ ከ keyframe animation ይልቅ አኒሜሽኑ ነው የሚሻለው። ከዛ በኋላ ያው
Seriously consider ልታደርጉት የሚፈልገው ነገር LinkedIn ነው።
ያው በዚህ መልክ መጣልን ማለት ነው። LinkedIn ሲል ያው በዚህ መልክ ይመጣልናል። ብዙ ሰዎች፣ ብዙ YouTuber ኦች ተጠቅማችሁ አይታችኋል፣ ተጠቅመው አይቷችኋል። በዚህ መልክ ነው ማለት ነው የምናደርገው። እና እዚች ጋር ደግሞ አሁን ለምሳሌ ቀዩን የሆነ በጣም የደመቀ ይመስላል፣ ማለት ትንሽ feather ስላደረኩት አልደመቀም። አሁን ግን እዚች ጋር የደመቀ ከመሰላችሁ፣ ማለት ከደመቀባችሁ opacity የምትላለች submenu ላይ ወደ ጎን ካላችሁ በኋላ opacity የምትለዋን እንነካና opacity ማለት ድምቀቱ ማለት ነው። ከዛ በኋላ አሁን ይቺን ወደ ጎን ስናረጋት እየፈዘዘ ይመጣል ማለት ነው። አሁን በቃ እንደዚህ ብናደርገው አሪፍ ሆነ ማለት ነው። ብዙም አልደመቅም ማለት ነው። በዚህ መልክ opacity ማድረግ እንችላለን ማለት ነው። ከዛ አሁን LinkedIn
አንደኛ seriously consider ልታደርጉት የሚፈልግ
ያው በዚህ መልክ መጣልን ማለት ነው። አሁን ደግሞ እንደዚህ ካልፈለግን ደግሞ፣ ማለት ሁሉም እንደዚህ ያደርጋል ማለት ሳይሆን በሌላም መንገድ ደግሞ የሚጠቀሙ ሰዎች አሉ። Delete እንለዋለን፣ ማለት በሌላ መንገድ ላሳያችሁ ስለሆነ ነው። ሁለቱንም delete ካለው በኋላ
ልታደርጉት የሚፈልገው ነገር LinkedIn ነው።
ከዛ በኋላ እዚች ጋር የምንፈልገውን part፣ ማለት እንዳሁኑ link done ሲል አሁን link done የሚል የሚወጣበትን part cut አደርጋለሁ። ከዛ እስከሚያበቃበት part cut እናደርገዋለን ማለት ነው። ከዛ በኋላ select እናደርገውና ቪዲዮን እዚች ጋር ወደ ጎን ብለን duplicate የምትላለች እሷን እንነካታለን። ከዛ በኋላ አሁን duplicate ካለው በኋላ duplicate አሁን ሁለቱ እዚህ ጋርና እዚህ ጋር ያሉት አንድ አይነት ናቸው ማለት ነው። ስለዚህ አንድ አይነት ስለሆኑ አንዱን እዚህ ጋር አሁንም submenu ላይ overlay የሚል አለ። ወደ ጎን ብለን overlay የሚለውን ስንነካ overlay ያደርግልናል ማለት ነው። ከስር ያደርገዋል። ከዛ በኋላ አሁን እዚች ጋር overlay የሆነውን ደግሞ ወደ main timeline ኑ ማድረግ ከፈለግን ደግሞ overlay በሚለው ፋንታ ደግሞ main track የሚል ይገባል ማለት ነው። አሁን main track የሚለውን ብነካው ወደ main timeline ኑ ይሄዳል ማለት ነው። አሁን ከ duplicate ካረግነው እኩል እናደርጋቸዋለን ሁለቱንም ማለት ነው። ከዛ በኋላ ሁለቱም አንድ አይነት ናቸው፣ duplicate እንደሆኑም አያስታውቁም ማለት ነው። ስለዚህ አሁን የአንዱን የ overlay ው ማለት ነው እሱን እንነካና ሪሙቭ ቢጂ የምትላለች እሷን አውቶ ሪሙቫል የምትለዋን ስንነካው ራሱ አውቶማቲክሊ ባክግራውንዱን ሪሙቭ ያደርግልናል ማለት ነው። አሁን ብታዩት ባክግራውንዱ ሪሙቭ ሆኗል፣ ግን ያው ራሱ አንድ አይነት ነው የሚመስሉ ማለት ነው። ከዛ በኋላ እዚች ጋር የአንዱን volume እናጠፋዋለን፣ ምክንያቱም extra audio ነው የሚሆንብን ማለት ነው። የላይኛውን ብታጠፉት አሪፍ ነው። ከዛ volume የሚለውን እንነካና submenu ላይ 0 እናደርገዋለን ማለት ነው። ከዛ በኋላ አሁን የአሁኑን ደግሞ እናስገባለን ማለት ነው። Add overlay የምትል አለች። እሱን እንነካና ደግሞ አሁን ያስገባነውን ለ background የሚሆነውን እናስገባለን ማለት ነው። በዚህ መልክ ካስገባን በኋላ add እለዋለሁ። ከዛ በኋላ እላይ ይመጣል። ከዛ ሙሉ ሰፊ ታረጉታላችሁ ማለት ነው። ከዛ በኋላ አሁን submenu ላይ ማለትም አሁንም select እናደርገውና ቀዩን ወደ ጎን ብለን ደግሞ layer የምትላለች layer የምትለዋን እንነካና የ layer ጥቅም ምንድነው? ከቪዲዮ በኋላ እንዲሆንልን ከፈለግን ማለት አሁን ቀዩ ከዮናስሞ ከፊት ፊት ለፊት ስለሆነ ፊቱን እያሳየን ስላልሆነ ወደ ኋላ እናደርገዋለን ማለት ነው። ስለዚህ እቺን ጫን እንላትና ወደ ጎን ስናደርገው በዚህ መልክ መጥቶልናል ማለት ነው። አያችሁ፣ ይህን ይመስላል ማለት ነው። ከዛ በኋላ አሁንም add overlay የምትለዋን እንነካና የ LinkedIn ን image እናስገባለን ማለት ነው። እዚህ ሳይሆን ከዛ ያው በዚህ መልክ ከገባ በኋላ ከዛ አሁንም keyframe እንነካና ወደ ላይ እናደርገዋለን። ለአኒሜሽኑ ነው እንደ ቅድሙ። ከዛ ወደ ጎን ትንሽ ወደ ጎን እናስጠጋና ወደ ታች እናደርገዋለን ማለት ነው። ከዛ በኋላ አሁንም layer ጋር እንሄድና ከዮናስሞ ቪዲዮ ኋላ እናደርገዋለን። ከዛ በኋላ Linktree ሲል ከኋላው ይመጣለታል ማለት ነው።
Seriously consider ልታደርጉት የሚፈልገው ነገር LinkedIn ነው። LinkedIn ላይ
ያው በዚህ መልክ ይመጣል ማለት ነው። ግን አኒሜሽን ብትጠቀሙ የዚህን ሰዓት ይበልጥ አሪፍ ነው። በዚህ መልክ advance editing ጨርሰናል። ማንኛውም ጥያቄ ካላችሁ comment ላይ ያስቀምጡልኝ እና asset ኦችን የምትፈልጉ ካላችሁ፣ ማለት የ video editing asset ኦችን የምትፈልጉ ካላችሁ፣ asset ማለት የተለያዩ tool ኦችን ሊሆን ይችላል። እንዳሁኑ አይነት አሁን ቀዩ background አይነት አላ፣ እንደሱ አይነት የምትፈልጉ ካላችሁ ይህ ቪዲዮ ብዙ subscriber እና ብዙ like ካገኘ እኔ እለቅላችኋለሁ አዲስ ቪዲዮ ማለት ነው። በጣም ብዙ ማለት በጣም ብዙ ሲበዛ ብዙ የሆኑ asset ኦች website ኦችን እነግራችኋለሁ። ሌሎችንም ነገሮች እነግራችኋለሁ ማለት ነው። ስለዚህ like እና subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።